طلع البدر علينا من ثنيات الوداع.
السلام عليكم ورحمة الله وبركاته. بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد. أيها الإخوة الكرام، أحبائي الكرام، እንደምናችሁ ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። ረመዳን እንዴት ነው? ረመዳን እንዴት ይዟችኋል? ያው ረመዳን ሳምንት ሆነው ቀናቶች ይነጉዳሉ፣ አይጠብቁንም። አላህም ለዚህ ነው አያመን ማዕዱዳት፣ ውስን ቀናቶች በአላህ ስብሐነሁ ወተዓላ የሚቆጠሩ፣ በጣት የሚቆጠሩ ይኸው እየነጎዱ ነው። ባለፈው ስለ ዝግጅት ስናወራ ነበር። አሁን ደግሞ ስለ ስራዎች ጀምረናል። ስራዎቻችን ባጭሩ በረመዳን የሚታዩ ጎልቶ የሚታዩ ሰባት ስራዎች አሉ ብለን ሶስቱን አጠናቀን ነበር። ዛሬ ኢንሻአላህ የቀሩትን አራቶቹን ኢንሻአላህ እናያለን። በረመዳን አጥብቀን ከምንሰራቸውና በጣም ጎልተው ከሚታዩ አንዱ ቅያመ ለይል፣ ሌሊት መቆም መስገድ። ወማ አድራከ ማ ቅያሙ ለይል፣ ሌሊት መቆም ማለት ምን እንደሆነ ምን አሳወቀ? ሌሊት መቆም አላሁ ስብሓነሁ ወተዓላ ሀል ሚን ሳኢሊን ፈኡዕጢህ፣ ማነው ጠያቂ ካለ የምሰጠው ይላል። ፊ ሱሉስ ለይል አልአኺር፣ የመጨረሻዎቹ ሲሶ አጋማሽ ሌሊት ሲሶ ላይ ያኔ ምን ይላል አላሁ ስብሓነሁ ወተዓላ? ማን ነው ጠያቂ የምሰጠው? ሀል ሚን ሙስተግፊሪን ፈአግፊር ለሁ፣ ማን ነው ምህረትን የሚለምነኝ የምምረው ይላል አላሁ ስብሓነሁ ወተዓላ። ምህረትን የሚፈልጉ ሰዎች፣ የፈለጉትን አላህን መጠየቅ የሚፈልጉ ሰዎች ይኸው በሩ ተከፍቶ ይጠብቃል። ይህ እንግዲህ በሁሉም ወራቶች ላይ ነው። በረመዳን ታዲያ እንዴት ሊሆን ነው? አላሁ ስብሓነሁ ወተዓላ የንዚሉ ኢላ ሰማኢ ሰማእ ዱንያ ላይ ወርዶ ይህን ጥያቄዎች የሚጠይቀን ሱብሓነላህ። አስቡት እንግዲህ። እንደዚሁም አላሁ ስብሓነሁ ወተዓላ በዚህ ረመዳን ላይ ምህረትን አዘጋጅቶልናል። በሌሊት የምንቆም ከሆነ አላህ ምን ይለናል? ረሱል ሰለላሁ ዐለይሂ ወሰለም ምን ይለናል በሐዲሳቸው? መን ቃመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ረመዳን ላይ የቆመ ሲሰግድ ያደረ ማለት ነው። ኢማናን በፈድሉ በትሩፋቱ አምኖበት ዝም ብሎ ሰዎች ሲመጡ አይቶ ሄዶ ሳይሆን ወይም እንደ life አይቶት ዝም ብሎ ተራዊህ የተባለ ሲሰገድ አይቶ ሳይሆን ትሩፋቶችን በማሰብ በዛ አምኖበት ከሄደ ከአላህ ጋር የሚያገኘውን አጅር احتسابا አጅሩን አገኛለሁ ብሎ ከሄደ ሱብሓነላህ ጉፊረ ለሁ ማ ተቀደም ያለፈው ወንጀል ያስምራል። ከዚህ በላይ ምን አይነት ትሩፋት አለ? ከዚህ በላይ ምን አይነት ፈድል አለ? ይሄ ብቻ ይበቃንም እንዴ ለሰላት? ይህ ግን ሁል ጊዜ ነው። በረመዳን የበለጠ ነው። አላህ ስብሓነሁ ወተዓላ በሁሉም ጊዜ ለይለ ላይ ይጠብቀናል። ግን ምን ያህሎቻችን ነው ቀጠሮችን ከእሱ ጋር ያደርጋል? በዚህ በረመዳን ደግሞ አጥብቆ ይጠብቀናል። ወሩ ረመዳን የቁርአን የወረደበት ወር ነው። አላህ ያስበለጠው ምርጥ ያደረገው ወር ነው። ይህን ምርጥ ወር ላይስ አላህ ጋር ቀጠሮ አለን። ሌይሉ ዝም ብሎ ያልፋል። ሰዎች እኮ ሌሊቱን እየተቀመጡ ነው። ብዙ ሰዎች እኮ ይቀመጣሉ፣ ግን አቀማመጦች ይለያያሉ። ሌይሉን በምን ያሳልፉታል ብንል ባልባሌዎች ፊልም በማየት፣ ሙሰልሰል በማየት፣ አንዳንዱም ሺሻ በማጨስ፣ ጫት በመቃም፣ አሉባሌ ወሬዎች በማውራት ቀን ላይ ጾሞ ውሎ የነበረው ማታ ሁሉም ነገር የተፈቀደ ይመስለዋል። ምግብ ነው እንጂ የተፈቀደው ማማት አልተፈቀደም። ቀን ላይ አፉን በተቻለ መልኩ ሲጠብቅ የነበረው ሁሉ ማታ ላይ ይከፈታል። ሱብሃነላህ። ሌሊቱ በዚህ ያልፋል። በስነ ስርዓት ሌሊቱ ሳይሰገድ፣ በስነ ስርዓት ዒባዳው ሳይፈጸም ሁሉ ነገር በቃ እንዳውም ቶሎ ቸኩሎ ሶላቱን አቋርጦ ሁሉ ተራዊህ አቋርጦ ወዛ ቤቱ ለመሄድና ለቂማው ለመቀጠል የሚመጣል። ሱብሃነላህ። ይህ ወር የዚህ ወር ነው። ይህ ወር እንዲህ ማለፍ አለበት ወይ?
ረመዳን እዚህ ድረስ ነው እንግዲህ ኢማናችንና ኢሕቲሳብ የምናደርገው። ስለዚህ መን ቃመ ረመዳን ኢማናን ወኢሕቲሳበን፣ ይህችን ነገር መርሳት የለብንም። ሌላው ደግሞ መርሳት የሌለብን ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? መን ሰላ መዐል ኢማሚ መን ሰላ العشاء مع الإمام حتى ينصرف فكأنما قام الليل كله። ከኢማም ጋር ሰግዶ ኢሻ ከዛ በኋላ ኢማሙ እስከሚጨርስና እስከሚያሰናብት ድረስ ያው ተራዊሁንም ሁሉም አጠናቆ እስከሚሄድ ድረስ የሰገደ ሰው ፈከአነማ ቃመ الليل كله ሌሊቱን በሙሉ እንደ ቆመ እንደ ሰገደ ይታሰብለታል። አስቡት፣ ተኝቶም ሌሊቱን እንደ ቆመ ይታሰብለታል። ከማን ጋር? ከኢማም ጋር ስለሰገደ። እንደዚህ እንደዚህ አይነት ፈድሎች አሉ። ስለዚህ ተራዊህ ላይ ልንሽቀዳደም ይገባናል፣ ልንሮጥ ይገባናል። ሌላው ልንሽቀዳደመው የሚገባን ከሰላት ሌል በመቀጠል አላህ ለከፈተላቸው ሰዎች፣ ላገረቡ ሰዎችና ገንዘቡ በእጃቸው ላለ ዑምራ በረመዳን ያለውን ፈድል እንግዲህ ሱብሓነላህ፣ ዑምረቱን ፊ ረመዳን አሉ ረሱል ሰለላሁ ዐለይሂ ወሰለም ተዕዲሉ ሐጀተን መዒ። ረመዳን ላይ የምትደረግ ዑምራ ከሐጅ ጋር ትስተካከላለች። ያ ሐጅ ደግሞ ከእኔ ጋር ረሱል ሰለላሁ ዐለይሂ ወሰለም ጋር ማለት ከተደረገች ሐጅ ትሻላለች አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ትስተካከላለች። እንግዲህ ስለዚህ ሐጅን ታውቁታላችሁ ፈድሉን። ረሱል የአርካኑል ኢስላም አምስተኛው ማዕዘን ነው። እንግዲህ ከዛ ጋር ትስተካከላለች ይቺ ዑምራ የምትደረገው። ሱብሓነላህ፣ እድለኞች መቼም ይዘርፋሉ በዚህ በረመዳን። ምን ያህል የታደሉ ሰዎች ናቸው። ሀብት ሰጥቷቸው፣ ኧረ ሀብትን ባይሰጥ ይሄ እኮ ተበድረው የሚያደርጉት ነው ማለት እንደው ከማጓጓቱ ማለት ነው እንጂ ተበደሩ ማለት አይደለም። ግን ቢያደርጉት የማያቆጭ ነገር ሰው ለእንደዚህ አይነት ነገሮች ቢሽቀዳደም ማለት ነው። ከረሱል ሰለላሁ ዐለይሂ ወሰለም ጋር ሐጅ ማድረግን የሚያክል ፈድል ነገር ሊያመልጠን አይገባም ማለት ነው። ስለዚህ ዑምራ ሌላው ሁለተኛ ከአራቶች ውስጥ በሁለተኛ ደረጃ ከምንሰራቸው ነገሮችና ብዙዎች ሊሽቀዳደሙበት የሚገባ ነው። እንደዚሁም ሌላ ከምንሰራቸው ስራዎች ሁለቱን ጨረስን። ሶስተኛ ዚያረቱል አቃሪብ፣ ዚያረቱል አቃሪብ ዘመድን መጠየቅ። በእርግጥ ዘመድን መጠየቅ ሁልጊዜ ነው ማለት ከረመዳን ውጭ ነው፣ ግን በረመዳን ላይ በጣም የሚበዛ ነው። ብዙዎች እንኳን እንደው ተቃቅረው የነበሩ ተቀያይመው የነበሩ ሰዎች የሚታረቁበት እድል የሚከፈትበት ነው። ግን አንዳንዶቹ ሱብሓነላህ ሐታ ረመዳን የማያስታርቃቸው ረመዳንም በረመዳን የማይታረቁ ሰዎች አሉ። ለምን? አላህ ስብሓነሁ ወተዓላ ያለውን ዛቻ አልሰሙምና فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم أولئك لعنهم الله وأصمهم وأعمى أبصارهم። ሱብሓነላህ ይህን ያህል ዛቻ የመጣበት فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم ዝምድና መቁረጥ አላህ ስብሓነሁ ወተዓላ ከትልልቅ ወንጀሎች ካስቀመጠ ፈአሰመሁም ወአዕማ አብሳረሁም እንደዚሁም የታወሩ ናቸው ኸይር ነገርን ከማየት፣ እንደዚሁም ደግሞ ጆሮአቸው የተደፈነ ነው ጥሩ ነገሮችን ከመስማት። እነዚህ ማናቸው? ዝምድናን የቆረጡ። ይህንን ሐዲስ ይህን ቁርአን ያልሰሙ ላ የድኹሉል ጀነተ ቃጢዕ፣ ቆራጮች ጀነት አይገቡም፣ ዝምድናን የሚቆርጡ ጀነት አይገቡም። ይህንን ሐዲስ ያልሰሙ ሰዎች ቢሆኑ እንጂ ረመዳን መጥቶ ይህንን መጠቀም ያልቻሉ። ረሱል ሰለላሁ ዐለይሂ ወሰለም ምን ይሉ ነበረ? መን አሐበ አን ዩብሰጠ ለሁ ፊ ሪዝቂሂ ወዩንሰአ ለሁ ፊ አጀሊሂ ፈልየሲል ረሒመ። ረሱል ሰለላሁ ዐለይሂ ወሰለም በዚህ ሐዲሳዊ ትምህርታቸው ላይ የሚሰጡት ምንድን ነው? ዝምድናን የሚቀጥሉ ሰዎች የሚያገኙትን ትሩፋት ሲነግሩን ሪዝቁ እንዲሰፋለት ሲሳዩ እንዲበረክትለት የፈለገ ሰው እንደዚሁም እድሜው እንዲራዘምለት የፈለገ ሰው ፈልየሲል ረሒማ ዝምድናውን ይቀጥል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እንግዲህ ዝምድናን መቀጠል ማለት በጣም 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 ትልቅ አጅር የሚያስገኝ ነው። ረሱል ሰለላሁ ዐለይሂ ወሰለም በብዙ ሐዲሳቸው ላይ ነግረውናል። ቁርአኑም እንደዚሁ በዚህ አያቶችን ይህን የሚጠቁሙ በተለይ እነዚህ ዝምድናን የሚቆርጡ ሰዎችን እርግማን እንደወረደባቸው የተለያዩ ቁርአን አያቶች አትተዋል። ስለዚህ እኛ ዝምድናን በረመዳን ብቻ አይደለም፣ ዝምድናን ከዓመት እስከ ዓመት መጠየቅ አለ። አላህ ስብሓነሁ ወተዓላ በሐዲስ አልቁድሲይ ላይ ምን ይላል? በሰሒህ እንደሰበተው ወጀበት መሐበቲ ሊልሙተዛዊሪነ ፊያ፣ ለእኔ ብለው በሚዘያየሩ ሰዎች ላይ የኔ ፍቅር ግዴታ ሆነች። የማን? የአላህ ስብሓነሁ ወተዓላ ውዴታ ማለት ነው። ሰው ከአላህ ውዴታ በላይ ምን ይፈልጋል? የአላህ ውዴታን ካገኘ ምን ከዚህ በላይ የሚፈልገው ነገር አለ? ስለዚህ የኔን ውዴታ ግዴታ ይሆናል ይላል አላህ ስብሓነሁ ወተዓላ። እኔ ልወዳቸው ግድ ይላል። ማን? እነዚህ ለእኔ ብለው የሚዘያየሩ ማለት ነው። አንደኛ ነገር ዘመድ ሲጠያየቅ እኮ ራሱ ደስታ ነው። ከአላህ ጋር ከምናገኘው ትሩፋት ውጭ ዱንያዊም እኮ ያለው ደስታ አይጠገብም ነው። ስለዚህ ዝምድናን አንዳንዱ ምን ይላል? ዝምድና እኮ ያው እኔ እቀጥላለሁ፣ በአሁኑ ሰዓት ላይ ታውቃለህ፣ ዱንያ ተበላሽታለች፣ እንደ ድሮ እንደ ሰሓባ ዘመን አይደለችም። እኔ ጥሩ ነገር ባረግላቸው መልሰው እነሱ እንደዚህ ነው ትጠይቃለህ፣ የሚጠይቅህ የለም፣ እንደውም ይሰለችኋል ስትዘይራቸው ምናምን በቃ የተለያየ ነገር ሰበቦች ያመጣሉ። ይሄ የሸይጣን ከይድ ተንኮል ሰዎችን የሚያሰናክልባቸው መንገዶች አንዱ ነው። ላ ዝምድናን መቀጠል ማለትም ትርጉሙ ይሄ አይደለም። ሲጠይቁት መጠየቅ አይደለም። ረሱል ሰለላሁ ዐለይሂ ወሰለም ለይሰ አልዋሲሉ ቢልሙካፊ ብለዋል። ቀጣይ ማለት ዝምድናን ቀጠለ የሚባለው ያችኑ የተሰጠውን የሚመልስ አይደለም። ማለት የዘይረውን የጠየቀውን የሚጠይቅ አይደለም። ያማ ሙካፊ ነው የሚባለው። ጥሩ ሲያደርግልህ ጥሩ ታደርግለታለህ። ላ ይሄ አይደለም የተፈለገው። አልዋሲሉ መን የሲሉ መን ቀጠዐሁ፣ ዋሲል የሚባለው የቆረጠውን ዝምድናን የቆረጠን ሰው ሲቀጥል። ስለዚህ ሙካፊና ዋሲል ይለያያል። ዝምድና ቀጣይና ለዛ ከፋይ ውለታ ብቻ ከፋይ መሆን የለብንም ማለት ነው። ሙካፊ ማለት ከፋይ ማለት ነው። ጠይብ፣ ስለዚህ በረመዳን ጎልተው ከሚታዩ ነገሮች አንዱ ይሄ ነው። እሱ ምንድነው? አልተዛውር ዚያራ ማድረግ ወዚያራ ዚያረቱል አቃሪብ እና በረመዳን ላይ ጎልታ ትታያለች፣ ግን መጠናከር ያለባት ነገር ናት። አዎ በርቱባት፣ ጠንክሩባት፣ ተጠያየቁ፣ ፕሮግራም አውጡ፣ ተዘያየሩ። ዛሬ አንዱ ቤት ነገ ምናምን በእንደዚህ አይነት መልኩ ግን እዛ ሄዶ ያው ለማማት ሰውን ስም ለማንሳት ለምናምን ለመቦጫጨቅ ሳይሆን እዛ ቦታ ላይ ኸይር ነገሮችን የምትናገሩበት፣ በጥሩ ነገር የምታዙበት፣ በመጥፎ ነገሮች ከመጥፎ ነገር የምትከለከሉበት፣ የምትማማሩበት መድረክ መክፈት አለባችሁ ማለት ነው። ጠይብ፣ ሌላው የመጨረሻው ሰደቃ። ሰደቃ መጨረሻ ላይ ያደረኩት ሰፋ ያለ አርዕስት ነው። ሰደቃ እኮ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ከእሳት መጠበቂያ አድርገው ያስቀመጡልን ነገር ኢተቁ ናር ወለው ቢሸቂ ተምራ፣ እሳትን ተጠንቀቁ በአንዲት ብጣሽ በሆነች ቴምር እንኳን ቢሆን ማለት ነው። ይህ ማለት ምንድነው? ትንሽ ሰደቃ ከእሳት ትጠብቃለች። ከእሳት በላይ የሚያስፈራ ነገር ምን አለ? ከአላህ ስብሐነሁ ወተዓላ ቅጣት የምትጠብቀን፣ ከመጥፎ አማማት የምትጠብቀን፣ ብዙ ብዙ ነገሮችን ከአላህ ስብሐነሁ ወተዓላ ቁጣ የምትጠብቀን፣ በሽታ ዳው መርዳኩም ቢሰደቃ፣ በሽታን የምንታከምበት የሰደቃ ማለት በጣም ሰፊ ነው። እንደነገርኳችሁ ባለፈው ደርሳችን ላይ ሰላት ግማሽ መንገድ ይወስደናል፣ ጾም ወደ በሩ ጋር ያደርሰናል፣ ሰደቃ ደግሞ ወደ ውስጥ ታስገባናለች ብለናል። እንደዚሁም መጀመሪያ ሰውየው ቀብር ሲገባ የሚመኘው ነገር ምንድነው? ረቢ ለውላ አኸርተኒ ኢላ አጀሊን ቀሪቢን ፈአሰደቀ ወአኩን ሚነ ሳሊሒን።
የሚመኘው ነገር ልክ የሞተ ሰው ቀብር ውስጥ ከገባ በኋላ የሚመኘው ነገር ምንድነው? ምነው ወደኋላ መለስ አድርገኝ ሰደቃ በሰደቁ ይላል። ለምንድን ነው? የሰደቃ ውጤት ወዲያው የሚታይ ነገር ስለሆነ ነው ይላሉ ዑለማዎች። ስለዚህ ቀድሞ የሚታይ ነገር ነው ሰደቃ፣ ፊት ለፊታችን የሚመጣ ነው ሰደቃ ማለት። እና إخوتي في الله حبايبي ሰደቃ ላይ እንጠንክር፣ እጃችን እስኪ እንፍታው። እስከ መቼ ቋጥረ ነው? ለቀቅ እናድርገው እስኪ። ረሱል ሰለላሁ ዐለይሂ ወሰለም በዚህ ወር ላይ ቸር ይሆናሉ ብለናል። እስኪ እኛም ቸር እንሁን። እስኪ እኛም ያለንን ነገር እናካፍል። ሰደቃ ማለት እኮ إفطار الصائم ሰደቃ ነው። እጃችን እስኪ እናስፈጥር ድሃዎችን፣ ቤተሰቦቻችን፣ የተራቡ ወገኖቻችን እስኪ እንያቸው። በአልባሳትም በምግብም በመሳሰሉት ነገሮች እኮ መጽደቅ እንችላለን። ስለዚህ ምንድን ነው إخوتي في الله ሰደቃ በጣም ሰፊ part ነው። በጣም ብዙ የተባለለት ነገር ነው። ግን እኔ በዚህ ባጭር መልእክቴ ላይ ላካትት የሚፈልገው ምንድን ነው፣ ረመዳን በከፍተኛ ሁኔታ ሰደቃ የምንሰጥበት ወር ነው። ሐታ ዘካ የማይሰጡ ሰዎች እንኳን በረመዳን ልባቸው ራርቶ ዘካ ያወጣሉ። ስለዚህ እኛ ለሰደቃ መነሳሳት አለብን። ለኢፍጣር አሳኢም መነሳሳት አለብን። ረሱል ሰለላሁ ዐለይሂ ወሰለም የዛን ጊዜ ጅብሪል ጋር በየቀኑ ቁርአን ስለሚነጋገሩ በጣም ከሚገባው በላይ ቸር ይሆኑ ነበር። لقد كان لكم في رسول الله أسوة حسنة። ስለዚህ እኛ ደግሞ መመሪያችን ረሱል ሰለላሁ ዐለይሂ ወሰለም ናቸው። ረሱልን መመሪያችን አድርገን ከያዝን እኛም ቸር ሆነን ይህን ወር ማሳለፍ አለብን ነው። እንግዲህ እንደ ማጠቃለያ እንዳየነው ከሰላት ነው የጀመርነው፣ ቅያመ ሌይል ነው የጀመርነው። እንደነገርኳችሁ ቅያመ ሌይል ሲባል ብዙ ጊዜ የሌሊቷን ብቻ አይደለም፣ ዋናው ደግሞ ዋጅቡን ሰላት ሰግደን ነው መቼም ወደ ቅያመ ሌይል የምንመጣ። ገብቷችኋል? ዋናውን ትተን አይደለም። ኢሻ ላይ አንዳንዱ ሰው ኢሻ ላይ ሰላት ጀማዓ የማይሰግድም ይተውና ተራዊህ ላይ ይገኛል። ያ አይደለም የተፈለገው ዋናውን ይዞ ነው እንጂ ዋናውን ከዛ ከዋናው በኋላ ነው ለትርፍ የምንሄደው ማለት ነው። ስለዚህ ዋናው ዒሻችን ነው፣ ትርፉ ደግሞ ተራዊህ ነው። ተራዊህና ይኸው ቅያመ ሌይል ይባላል፣ ተራዊህ ይባላል፣ ተሐጁድ ሁሉም ቢሆን አንድ ናቸው። የሌሊት ሰላቶች ይባላሉ። እነዚህን ሰላቶች መጠንከርና መበርታት አለብን። ግን ዋናውን ይዘን ነው ኢሻን፣ ፈጅር ሰላት ላይ መገኘት አለብን። በዋጅቦች ላይ ጀማዓ መገኘት አለብን። ከዛ እነዚህን አያይዘን ከሄድን ትልቅ ትሩፋት እናገኛለን ማለት ነው። ስንሰግድም ደግሞ በተቻለን ያህል ኹሹዕ በተሞላበት ነው። ያው እንደነገርኳችሁ ልባችን ግልጽ ነው፣ ከኛ ጋር መሆን አለበት በሁሉም ነገር፣ በዱዓውም ላይ፣ በዚክሩም ላይ፣ በሰላቱም ላይ ልባችን ከኛ ጋር መገኘት አለበት። ለዚህ ነው ሼኽ ልእስላም ተይሚያ ሲጠየቁ የትኛው ስራ አፍደል ነው ተብሎ ሲጠየቁ ምን ይላሉ? ልብህ የተገኘበት ቦታ ነው። ስራ ሁሉ ከስራ ሁሉ በላጭ ልብህ የተገኘበት ቦታ። ያለ ልብ የሰራነው ስራ አላህም ስብሓነሁ ወተዓላ ምንድን ነው ያለው? በረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት በሐዲሳቸው ላይ? ያው አላህ የሚመለከተው ነገር ሲነግሩን إن الله لا ينظر إلى صوركم ولا إلى أجسامكم ولكن ينظر إلى قلوبكم وأعمالكم። ወደ አካላታችሁ፣ ወደ አልባሳችሁ ወይም ወደ ሶራችሁ ወደ ምናምን አይመለከትም አላህ ሱብሓነሁ። ወደ ምንድን ነው የሚመለከተው? ولكن ينظر إلى قلوبكم ወደ ልቦናችሁና وأعمالكم ወደ ስራችሁ ነው የሚመለከተው ማለት ነው። ስለዚህ በተቻለ የዚህን ረመዳን ስራ በእነዚህ በሰባቱ አሁን በነገርኳችሁ በጣም መጠንከር ይኖርብናል። እነዚህ ሰባቱ ስናጠቃልላቸው ዚክር፣ መጀመሪያ ቅራአቱል ቁርአን፣ ከዛ ዚክር ብለናል፣ በሶስተኛው ዱዓ ብለናል፣ በአራተኛው ደግሞ ቅያም ሌይል ብለናል፣ በአምስተኛው ዑምራ ብለናል፣ በስድስተኛው እንደዚሁ ሲለቱል አቃሪብ ዝምድናን መቀጠል ብለናል፣ በመጨረሻው ላይ ደግሞ ሰደቃ ብለናል። ስለዚህ እነዚህ ሰባቱን ኢንሻአላህ በህይወታችን ላይ ሊገኙ ይገባል። አላህ ያበርታን፣ አላህ ያበርታችሁ። هذا وصلى الله وسلم وبارك عليه وعلى آله.